ውድ የዘሀበሻ ቤተሰቦች፣ የዩቲዩብ ቻናላችን መዘጋቱ የሚታወቅ ሲሆን አዲሱን ዘሀበሻ ሚዲያ የሚለውን የዩቲዩብ ቻናላችንን subscribe እንድታደርጉ እንጠይቃለን። እውነት ያሸንፋል። የተከበራችሁ የዘሀበሻ ቤተሰቦች፣ የዕለተ ሐሙስ ዜናዎችን ይዤ ቀርቤያለሁ። ከዜናዎቹ ጋር ሄኖክ አለማየሁ ነኝ። አብረን እንቆይም። ህወሓት በአላማጣ በግለሰብ ቤት ውስጥ ሳተላይት መግጠሙ ተጋለጠ። የቆቦ ህዝብ ምስጋና ይገባዋል ተብሏል። አራት አርሚዎችን ከህዝባዊ ማዕበል ጋር ይዞ ወረራ ለመፈጸም የመጣው የአሸባሪው ህወሓት ቡድን ከድሮ ጀምሮ የሚጠቀምበትን የውጊያ ስልት ባለመቀየር አሁንም እንደ ማዕበል ይዞ የመጣውን ህዝብ እያስጨረሰ መሆኑን፣ ወደ ጊዳን አቅራቢያ ለመጠጋት እየሞከረ መሆኑንና በዚህም በርካታ ህዝብ እንደተመታበት በጠዋቱ ሶስት መረጃ መዘገባችን አይዘነጋም። በዚህ ጦርነት እስካሁን ህወሓት ምንም ስትራቴጂካዊ ቦታዎችን ሳይቆጣጠር፣ ምንም ጠመንጃ ሳይዙ የመጡ ህዝባዊ ማዕበሎችን የጥይት ማብረጃ እንዲሆኑ አስፈጅቷቸው አስክሬን በየቦታው ወድቋል የሚሉት ምንጮች በአላማጣ ያለውን እንቅስቃሴውን ነግረውናል። አላማጣ ምስራቅ ትምህርት ቤትና ከትምህርት ቤቱ ዝቅ ብሎ ካለው ግለሰብ G+1 ቤት የሳተላይት መሳሪያ መግጠማቸውን ያጋለጡት የዘሀበሻ ምንጮች ይህም ቤት የክብሮም ቢጂአይ ነው ተብሏል። በዚህ የግለሰብ ቤት ጀነራል አብርሃ ተስፋዬ ወይም ድንኩል አሁን እያረፈበት ያለ ሲሆን ከትላንት በስቲያ ሁለት በሬ ታርዶ ተሃድሶ አድርገው ወደ ውጊያ እንደገቡ መረጃዎች አመልክተዋል። በዚህ አካባቢ ከፍተኛ መስዋዕትነት በመክፈል ላይ ለሚገኘው የኢትዮጵያ መከላከያ ኃይሎችና ለአማራ ልዩ ኃይል የቆቦ ሕዝብ ከዚህ በፊት የነበረውን ስህተት እንዳይደገም በሚል በሚችለው መልኩ እየተባበረም ደጀነቱን አስመስክሯል። በዚህም የቆቦ ሕዝብ ላሳየው ድጋፍ ከፍተኛ ምስጋና ይገባዋል ሲሉ ምንጮቻችን አክሏል። ቆቦ ከርቀት የከባድ ጦር መሳሪያ ድምፅ እንደሚሰማ ነዋሪዎች ገለጹ። የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻዎች ሰሜን ወሎ ቆቦ ዞን ከተማ አካባቢም የገጠሙት ውጊያ ግን ዛሬም እንደቀጠለ መሆኑ ተገልጿል። የቆቦ ከተማ ነዋሪዎች እንደገለጹት ዛሬም የከባድ መሳሪያ ድምፅ ከርቀት ሲሰሙ ውሏል። በራያ ቆቦ ህወሓት በሶስት ግንባር ነው ጦርነት የከፈተው። ከቆቦ በስተ ምዕራብ በኩል በተኩለሽ እንዲሁም ከቆቦ በስተ ምስራቅ በኩል አድርገው የአማራ ክልል ለመውረር ነው። ዲሽቃ፣ ስናይፐር የሚባሉት መሳሪያዎች ድምፅ ሁሉ ይሰማል። ከቆቦ በስተ ምዕራብ በኩል ወደ 20 ኪሎ ሜትር ይርቃል ሲሉ ገልጸዋል። አፋር ክልል ያለው ወረዳም አዲስ ጥቃት መከፈቱ ተገልጿል። የአፋር ሰብአዊ መብት ድርጅት እንዳስታወቀው ያለው ወረዳ ሶስት ቀበሌዎች ውስጥ ህወሓት በተኮሰው ከባድ መሳሪያ ሶስት ሰላማዊ ሰዎች ተገድለዋል። የኢትዮጵያ መንግስት መትቶ የጣለውን የአውሮፕላኑን ባለቤት ላይናገር ይችላል ተባለ። ትላንት ከሱዳን ወደ ኢትዮጵያ አየር ክልል መሳሪያ ጭኖ ሲገባ መትቶ መጣሉ የጠቀሰውን አውሮፕላን ባለቤት ሀገር ስም የኢትዮጵያ መንግስት ይፋ ላያደርግ እንደሚችል የዘሀበሻ ምንጮች ገለጹ። የኢትዮጵያ ጦር ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የተመታው አውሮፕላን ጦር መሳሪያ የጫነ አንቶኖቭ አውሮፕላን እንደሆነ ገልጸው ነበር። የአውሮፕላንን ተመቶ መውደቅ ተመልክተናል ያሉ የዘሀበሻ ምንጮች እንደገለጹት ምርመራ እየተደረገበት እንደሆነ፣ ሆኖም ግን መንግስት የአውሮፕላኑን ባለቤት ሀገር በይፋ ላይናገር እንደሚችል ገልጸዋል። አውሮፕላን የተመታብኝ ብላ ሀገሪቱ እስከምትናገር ድረስ የኢትዮጵያ መንግስት ምንም ላይናገር ይችላል ብሏል።
በቀድሞው የመቀሌ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ክንደያ ገብረሕይወት የሚመራው የህወሓት የውጭ ግንኙነት የነዳጅ ስርቆቱን በተመለከተ ዘለግ ያለ ምላሽ ሰጥቷል። የ WFP ኃላፊና የሌሎችንም መንግስታት ወቀሳ መሰረት የለሽ ሲል በገለጸበት በምላሽም ለ WFP 600 ሺህ ሊትር ነዳጅ አበድረው እንደነበር የገለጸው ክንደያም በስምምነቱ መሰረት እንዲከፈላቸው ሲጠይቁ መቆየታቸውን አውስተዋል። ይሁንና ክፍያው መፈጸሙን WFP መናገሩን የገለጸው መግለጫው በዚህ የተነሳ ከድርጅቱ ጋር ውዝግብ እንደተፈጠረ አስረድቷል። ስምምነቱ የጣሰው WFP በመሆኑ ይህ በንግግር እንደሚፈታ ገልጾም እንዳልሰረቁ መግለጫው አመልክቷል። ከትላንት ሌሊት 9 ሰዓት ጀምሮ ወራሪው የህወሓት ኃይል ስትራቴጂካዊውን ሰንሰለታማውን የዞብል ተራሮችን ለመቆጣጠር በመድፍና በታንክ የታገዘ ከፍተኛ ውጊያ ቢከፍትም መከላከያ ሰራዊትና የምድር ድሮኖች በሁለት አቅጣጫ ቀለበት ውስጥ አስገብተው ከፍተኛ ጉዳት እያደረሱበት እንደሆነ ተገልጿል። ወራሪው ህወሓት ከ1983 ጀምሮ የሚጠቀምበትን የውጊያ ስልት አለመቀየሩም ለሰራዊታችን ውጊያውን አቅሎታል። የትኛውም የወራሪውን ምሽግ ለመስበር ከሰዓታት በላይ አይፈጅበትም ሲል አህመድ ሀቢብ ዘግቧል። የአፋር ክልልና የአማራ ክልል ኦሮሞ ብሔረሰብ ነዋሪዎችን ለማጋጨት የሚተጉ የህወሓት መልእክተኛና የሸኔ አባላት ትላንት በቡርቃ ጥቃት ለመክፈት ሞክረው በጸጥታ ኃይሉ እርምጃ ተወስዶባቸዋል። ከእነዚህ መካከል የተወሰኑ ያመለጡ ሲሆን ካመለጡት መካከል አንዱ ዛሬ ባቲ ከተማ በቁጥጥር ስር መዋሉ ታውቋል። አሸባሪው ህወሓት የከፈተውን ጦርነት ተከትሎ በሌሎች አካባቢዎች ድጋፍ ለማግኘትና ኃይል እንዲበተን ለማድረግ እንዲህ ያሉ ግጭቶችን በተላላኪዎቹ በኩል ሊያስነሳ ስለሚችል ህብረተሰቡ ጥንቃቄ እንዲያደርግ ተመክሯል። የ23 ዓመቷ ኤደን ዘነበ ባለፈው ዓመት የካቲት ወር ከኢትዮጵያ ተሳፍራ ካናዳ ከገባች ጀምሮ በኦታዋ እየኖረች ትገኛለች። በዚህም ለካናዳ ኢሚግሬሽንና ስደተኞች ካውንስል የጥገኝነትና የቋሚ መኖሪያ ፍቃድ እንዲሰጣት ማመልከቻ አቅርባ ምላሿን መጠባበቅ ትጀምራለች። ለ16 ወራት ያህል በስልክ፣ በኢሜይልና ከጠበቃዋ ጋር በአካል እየቀረበች ጭምር ጉዳዩን ስትከታተል ቆየች በኋላ ባለፈው ወር ጥያቄዋን ለማየት የሚያስችል ቃለመጠይቅ ለማድረግ ችላ ነበር። ከተወሰኑ ሳምንታት በኋላ ካውንስሉ ጠርቶ የትምህርት ፍቃድ ጥያቄዋ ተቀባይነት እንዳላገኘ ገልጾ ጊዜያዊ የስራ ፍቃድ ግን እንዳገኘች የሚገልጽ ማመልከቻ ሰጥቷታል። ይሁንና የሚገርመው የተሰጣት የስራ ፍቃድ የሚያልቅበት ወይንም expired የሚያደርግበት ዕለት የዛኑ የሰጣት ቀን ነው። ኤደን ለካውንስሉ የተናገረችው በኦሮሚያ ክልል ውስጥ ነዋሪ የነበረች ሲሆን ባለፈው ዓመት በተፈጠረው ረብሻ የቤተሰቦቿ ቤትና ሱቅ እንዲቃጠል ተደርጓል። ይህንንም በቪዲዮ ማስረጃ በታገዘ መልኩ አቅርባለች። እንዲሁም በአማራ ተወላጅነቷ የተነሳ እስር፣ ድብደባና ጥቃት እንዲሁም ጾታዊ ትንኮሳ ጭምር እንደተፈጸመባት ለካውንስሉ አስረድታ ነበር። ወደዚያ ብትመለስ ሕይወቷ ሁሉ እንደሚያሰጋት ተናግራ ምኞቷ በካናዳ ዩኒቨርሲቲ computer science መማርና በትርፍ ሰዓቷ ደግሞ መስራት እንደሆነ ገልጻ ነበር። ይሁንና እነዚህን ጉዳዮች አግባብ ያለው ፍቃድና የ social security ቁጥር ካላገኘች ማከናወን አትችልም። ከዚህም በላይ አሁን ነፍሰ ጡር በመሆኗ በአነስተኛ ክሊኒኮች ሕክምና ብታገኝም በፌዴራል ጤና ማዕከላት አገልግሎት ማግኘት አትችልም። ባለቤቷ ትዕዛዙ ይመር በዚህ የተነሳ ከፍተኛ ጭንቀት ውስጥ መግባቱን ተናግሯል። እሱ ካናዳ ገብቶ መኖር ከጀመረ ዓመታትን ስላስቆጠረም ለባለቤቱ የስፖንሰርነት ጥያቄ ቢያቀርብም መልስ የሚሰጠው እንዳጣ ይናገራል። የዚች ወጣት ጠበቃ የሆነውና በስደተኞች ሕግ ላይ ልምድ ያለው የሕግ ባለሙያው ተክለ ሚካኤል አበበ ሳህለማርያም ለ interview 16 ወር እንድትቆይ መደረጉን እንደዚህ አይነት ረጅም ቀጠሮ አይቼ አላውቅም ብሏል። ያልተለመደ ነገር እንደሆነ የሚገልጸው ጠበቃ ተክለ ሚካኤል ከዚህ ቀደም መዘግየት እንዳይፈጠር ደንበኞቹን ከኦታዋ ይልቅ በቶሮንቶ አድራሻቸው እንዲያደርጉ ይመክር እንደነበር አስታውቋል። ይሁንና የስራ ፍቃድ በተሰጠበት ቀን expired ሲያደርግ በሕይወቱ አይቶ እንደማያውቅ ገልጿል። ምናልባት የቴክኒክ ችግር ሆኖ ሊስተካከል ይችላል የሚል ግምት እንዳለው ማስታወቋል ሲል ሲቢሲ ባቀረበው ዘገባ ላይ አስረድቷል። የተከበራችሁ የዘሀበሻ ቤተሰቦች፣ ለዕለቱም ያሉ ዜናዎችን ከማብቃታችን በፊት 13 አጫጭር ወሬዎችን እንንገራችሁ።
የኢትዮጵያ መንግስትና የህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት ባለስልጣናት ሁለት ጊዜም ፊት ለፊት ተገናኝተው መናገራቸውን የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ገለጹ። ደብረ ጽዮን አዲስ ውጊያ ከመጀመሩ በፊት ባለፈው ማክሰኞ ለዓለም መሪዎች ባሰራጩት ደብዳቤ እንዳሉት የመንግስትና የቡድናቸው ከፍተኛ ወታደራዊና የሲቪል ባለስልጣናት በሚስጥር ግን ፊት ለፊት ተገናኝተው ተወያይተዋል። የመንግስትና የህወሓት መሪዎች በሚስጥር ተወያይተዋል የሚባለውን ዘገባ ሁለቱም ወገኖች በተደጋጋሚ ሲያስተባብሉ ነበር። ቢቢሲ የህወሓቱን መሪ ደብዳቤ ጠቅሶ እንደዘገበው ግን የተፋላሚ ኃይላት መሪዎች በሚስጥር ባደረጉት ውይይት ውጊያ ለማቆምና በትግራይ ላይ የጣለውን እገዳ ለማንሳት ተግባብተዋል። ድርድሩ የተደረገበት ጊዜና ስፍራ አልጠቀሰም። ይሁንና ደብረ ጽዮን በትግራይ ላይ ያንዣበበ ያሉትን ጦርነት ለማስቀረት ዓለም አቀፉ ማህበረሰብም ሆነ የአፍሪካ ህብረት የወሰዱት እርምጃ የለም በማለት ወቅሰዋል። ቡድናቸው ራሳችን ለመከላከል አስፈላጊውን እርምጃ ሁሉ ይወስዳለን ብሏል። የባህር ዳር ዩኒቨርሲቲ ለብፁዕ አቡነ ኤርሚያስና ለኮማንደር አትሌት ደራርቱ ቱሉ የክብር ዶክትሬት ሊሰጥ መሆኑን አስታወቀ። የዩኒቨርሲቲው የሃይማኖት አባት ለሆኑት ብፁዕ አቡነ ኤርሚያስና ኢትዮጵያን ብሎም የአፍሪካን በስፖርቱ ዓለም ላስጠራቸው ኮማንደር አትሌት ደራርቱ ቱሉ የዓመቱን የክብር ዶክትሬት ሊሰጥ መሆኑን በፌስቡክ ገጹ ላይ ባወጣው መግለጫ አስታውቋል። የአውሮፓ ህብረት የቀውስ አስተዳደር ምክትል ኮሚሽነር የሆኑት ጃኔዝ ሊናርቺች ከWFP የተሰረቀውን ነዳጅ በአስቸኳይ እንዲመለስ ጥያቄ አቀረቡ። ካለ ነዳጅ በትግራይ ክልል ውስጥ ምግብ ማቅረብ አይቻልም ያሉት ኮሚሽነሩ በሚሊዮን የሚቆጠሩ ሰዎች ህይወት በዚህ ነዳጅ ላይ የተመሰረተ እንደሆነ አስታውቋል። የWFP ኃላፊው ዴቪድ ባስሊ በመቀሌ 507,000 ሊትር ነዳጅ በህወሓት እንደተዘረፈባቸው የሚገልጸውን መልእክት ሊናርቺች አያይዘውም እንደ ማጣቀሻነት አቅርቧል። የኤርትራ ውጭ ጉዳይ ሚኒስትር በዛሬው ዕለት በአስመራ የሚገኙትን የጀርመን ኤምባሲ ጉዳይ አስፈጻሚን ጠርቶ አነጋገረ። የኤርትራ ማስታወቂያ ሚኒስትር አቶ የማነ ገብረ መስቀል እንዳስታወቁት ጉዳይ አስፈጻሚ ጠሩት ባለፈው ቅዳሜ በጀርመን ጊሰን ከተማ የኤርትራ ባህላዊ ፌስቲቫል ላይ ከተፈጸመው ድርጊት ጋር በተያያዘ ነው። አቶ የማነ እንዳሉት ፌስቲቫሉን የበጠበጡትና ከጀርባ ሆነው ስፖንሰር ያደረጉ ላይ ሙሉ በሙሉ የህግ ተጠያቂነት እንዲኖርና ጉዳዩም አፋጣኝ መሆኑ ላይ ከጀርመኑ ጉዳይ አስፈጻሚ ጋር ውይይት አድርጓል። በወቅቱ ሊከናወን የነበረውን ፌስቲቫል አዳራሹ በር ላይ በተፈጠረ ረብሻ ፖሊሶችን ጨምሮ በርካቶች በድንጋይ መፈንከታቸውንና አዳራሹ መሰባበሩ መዘገባቸው ይታወቃል። እንዲሁም በአዳራሽ ውስጥ የነበሩ ንብረቶችና የታዳሚዎች ሞባይል ስልኮች ጭምር መዘረፋቸውን ፖሊስ አስታውቆ ነበር። የድርጊቱ ፈጻሚዎች የህወሓት ደጋፊዎች እንደሆኑ ኤርትራውያን እየተናገሩ ይገኛሉ። በጦርነት የተነሳ ተቋርጦ የነበረው የዩክሬን ፕሪምየር ሊግ በዚህ ሳምንት መጀመሩ ይታወቃል። ትናንት በተደረገው ግጥሚያ ሩክ ሊቪቭ እና ሜታሊስት ካርኮቭ የተሰኙት ክለቦች የተጫወቱ ቢሆንም በርካታ ጊዜ የአውሮፕላን ጥቃት ማስጠንቀቂያ ሳይረን እየተሰማ ሲቋረጥ ነበር። በመሆኑም ጨዋታው በአጠቃላይ ከ4 ሰዓት ከ27 ደቂቃ በኋላ መጠናቀቁ ተዘግቧል። ኢትዮ ካናዳውያን ኔትወርክ ለማህበራዊ ድጋፍ የተሰኘው በካናዳ የሚገኘው ትልቁ የኢትዮጵያ ኮሚኒቲ ማህበር ለሲቲቪ ኒውስ ተቃውሞ አቀረበ። በካናዳ የሚገኘው ሲቲቪ ኒውስ ቴሌቪዥን ጣቢያ August 14 ቀን ኢትዮጵያን አስመልክቶ ያቀረበውን ዘገባም ማህበሩ በቸልተኝነት የተሰራ፣ ኢፍትሐዊ፣ ስሜታዊነት የተንጸባረቀበትና ክፋትን ያዘለ ነው ብሎታል። ለቴሌቪዥን ጣቢያ ዋና ስራ አስኪያጅ እና ዋና አዘጋጅ ዴቪድ ሁክሳ አድራሻ የተላከው ይህ ደብዳቤም በተጠቀሰው ቀን በቀረበው ዜና ላይ ኢትዮጵያ ተመድ የረሃብ ስጋት አለባቸው ብሎ ካስቀመጣቸው አምስት ሀገራት መካከል አንዷ ናት ማለቱን አስረድቷል። ሲቀጥልም ዘገባው ሌሎችን አራት ሀገራት እንዳልጠቀሰና በየትኛውም አህጉር እንደሚገኙ እንኳን እንዳላመለከተ አስታውቋል። አራቱ ሀገራት የተዘለሉበት ምክንያት ምን ይሆን ሲልም ጥያቄ አንስቷል። ነገሩን ሰፋ አድርገን ከጂኦፖለቲካ ጉዳይ አንጻር ካየነው ኢትዮጵያን ረሃብተኛዋ ኢትዮጵያ ብሎ እንደ መጥራት እንቆጥረዋለን ያለው ደብዳቤው ኢትዮጵያ በሩሲያ ላይ የሚደረጉ አንዳንድ ጉዳዮችን ባለመደገፏ የተሰጠ አጸፋዊ ምላሽ አድርጎም ማህበሩ እንደተመለከተው አስታውቋል። በየትኛውም ሀገር ረሃብ ሊያጋጥም እንደሚችልና ይህ ግን በኪስ ባለ ገንዘብ እንደሚወሰን ያስረዳው ማህበሩም ባደጉ ሀገራት ጭምር በገንዘብ እጥረት የተነሳ የሚራቡ ሰዎች እንዳሉ ጠቅሷል።
እነዚህ ያደጉ ሀገራት በእነዚህ ሰዎች የተነሳ ረሃብተኛ እንደማይባሉ ሁሉም ኢትዮጵያንም በዚህ መልኩ መግለጹ ስህተት መሆኑን ደብዳቤ አስታውቋል። ኢትዮጵያ ራሷን በምግብ ለመቻል ጥረት በማድረግ ላይ እንደምትገኝና በሚቀጥሉት ዓመታት ከአገር ውስጥ ፍጆታ አልፎ ለውጭ ገበያ ስንዴን ለማቅረብ በሚያስችል መልክ እየሰራች መሆኑን የጠቀሰው ደብዳቤው ሌላ ጊዜ የቴሌቪዥን ጣቢያም ሆነ ሌሎች የካናዳ ሚዲያዎች ስለ ኢትዮጵያ ዘገባ ሲያቀርቡ ከስሜታዊነትና ከወገንተኝነት በራቀ መንፈስ በማስረጃ ላይ ተመስርተው ሊሆን እንደሚገባ አሳስቧል። የአሜሪካ ኮንግረስ የውጭ ጉዳዮች ቋሚ ኮሚቴ በሰሜናዊ ኢትዮጵያ በድጋሚ የተቀሰቀሰውን ግጭት አስመልክቶ መግለጫ አውጥቷል። በመግለጫው ለወራት ያህል ወደ ሰላም ድርድር እያመራ የነበረው የሰሜናዊ ኢትዮጵያ ጉዳይ ወደ ዳግም የእርስ በርስ ጦርነት መገባቱን እጅግ እንዳሳሰበው ገልጿል። ጨምሮም የሰብአዊ እርዳታ ቁሳቁሶችን መዝረፍን ጨምሮ የወራሪና የሴራ ድርጊቶችን ኢትዮጵያ ወደ ከፋ ሰብአዊ ቀውስ የሚከቱና ለችግር የተጋለጡ ሕዝቦችን ስቃይ የሚያራዝሙ መሆናቸውን አስረድተዋል። በመሆኑም ሁሉም አካላት ውጥረቱን በአስቸኳይ እንዲያረግቡ፣ የተኩስ አቁሙ እንዲያስተካክልና ወደ ድርድር ጠረጴዛው እንዲመለሱ አሳስቧል። የውጭ ጉዳይ ኮሚቴው ዓለም አቀፍ ማህበረሰቡን ይህን ቀውስ በሰላማዊ መንገድ የሚፈታበት ሁኔታ እንዲያስተዋውቅ ጠይቆም የኢትዮጵያ የወደፊት ዕጣ ፈንታ የሚወሰነው በዚህ በግጭት ውስጥ ያሉ አካላት በቅን ልቦና ሰላማዊ መፍትሄ ፍለጋ በሚያደርጉበት እንቅስቃሴ ላይ መሆኑን አስረድተዋል። በአውሮፓ ትልቁ የኒውክሌር ኃይል የማመንጫ የሆነው ዛፖሮዣ ኒውክሌር ጣቢያ በተደረገበት ድብደባ የኤሌክትሪክ መስመሩ ተቋረጠ። ጣቢያው ከዚህ ቀደም በዩክሬን በደረሰበት ጥቃት ዋና የኤሌክትሪክ መስመሩ ከጥቅም ውጪ መሆኑ አማራጭ ኤሌክትሪክ መስመር ተዘርግቶ ነበር። ይሁንና ዛሬ ይህም በመቋረጡ ጣቢያው አሁን ሙሉ በሙሉ ከኤሌክትሪክ ውጭ ሆኗል። ይህም በአካባቢው ሰደድ እሳት እንዲፈጠር ያደረገ የኤሌክትሪክ መስመሮች ላይ ጉዳት በማድረስ በርካታ ከተማዎች መብራት እንዲቋረጥባቸው አድርጓል። ሁኔታው በዚህ ከቀጠለ የኒውክሌር ኃይል ማመንጫው የራዲዮ አክቲቭ አደጋ ሊያደርስ ይችላል የሚል ግምት እንዳለ ዘ ታይምስ ዘግቧል። የብረት ኮንትሮባንድ በአሳሳቢ ሁኔታ ተበራክቷል ሲል ካፒታል የእንግሊዝኛው ጋዜጣ ዘግቧል። ለጋዜጣው ቅሬታቸውን ያቀረቡ ተቋራጮች ምርቱን በደረሰኝ ለመሸጥ አለመፈለግም ሌላኛው ችግር መሆኑን አመልክቷል። እንደ ዘገባው የብረት ምርት በአሁኑ ወቅት በምስራቁ የአገሪቱ ክፍል በከፍተኛ ሁኔታ በኮንትሮባንድ እየገባ ነው። ይህም እየሆነ ያለው ለጥሬ ዕቃ ማስገቢያነት የተሰጠን የጉምሩክ ሰነድ በመጠቀም እንደሆነ የጠቀሰው ዘገባው በዚህም ሰነድ ያለቀለት ብረት በማስገባት የመንግስትን የቀረጥ ገቢ የመቀነስ አዝማሚያ መታየቱንም አስረድቷል። ይህ በእንዲህ እንዳለ ትላንት ለንባብ የበቃው ሪፖርተር ጋዜጣም የአርማታ ብረት ከውጭ በኮንትሮባንድ እየገባ እንደሆነና ገበያው ጤናማ እንዳልሆነ ዘግቧል። የኢትዮጵያ ኮንትራክተሮች ማህበር ፕሬዚዳንት ኢንጂነር ግርማ ሀብተ ማርያም ለጋዜጣው ሲናገሩ ብረትን ያህል ነገር በኮንትሮባንድ መግባቱ የግብይት ስርዓቱን መስመር ማስያዝ ካለመቻል የሚመነጭ እንደሆነ ገልጸዋል። በቀደመው ጊዜ ብረት የሚያስመጣው አንድ ቤተሰብ ነበር ያሉት ኢንጂነር ግርማ አሁን ደግሞ ደረሰኝ አትጠይቁን የግንባታ ቦታ ድረስ እናመጣለን የሚሉ መምጣታቸውን አስረድተዋል። ስለ ጉዳዩ የጠየቁት የጉምሩክ ኮሚሽን ኃላፊዎች ህገወጥ ድርጊቱን ለመቆጣጠር እየሰሩ መሆናቸውን አስታውቋል። የኮሚሽኑ ኢንቴሊጀንስና ኮንትሮባንድ ክትትል ኃላፊ አቶ ተገኔ ደረሰ እንዳሉት በተጠናቀቀው ዓመት ኮንትሮባንድን ለመግታት ውጤታማ ስራዎች መስራታቸውን አስታውቀው ሆኖም ችግሮች ሊኖሩ ይችላሉ፣ እንሰራበታለን ብሏል። ለጥሬ ዕቃ ማስገቢያ የተሰጠን ፍቃድ በመጠቀም ያለቀለትን ዕቃን ማስገባት በብረት ብቻ ሳይሆን በሌሎች ምርቶችም የሚታይ ችግር መሆኑን የጠቀሱት አቶ ተገኔም ከጉዳዩ ጋር ተያይዞ እርምጃ የተወሰደባቸው እንዲሁም በምርመራ ላይ ያሉ ጉዳዮችም እንዳሉ ገልጸዋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት የአማራ ተወላጅ የሆኑ የደምቢዶሎ ዩኒቨርሲቲ ተማሪዎችን በማገት ለኦነግ ሸኔ አሳልፈው ሰጥተዋል ተብሎ የተከሰሱ አምስት ተከሳሾች ላይ የጥፋተኝነት ፍርድ ሰጠ። በዛሬው ዕለት በነበረ ቀጠሮ በተከሰሱበት አንቀጽ ጥፋተኛ የተባሉት አንደኛ ተከሳሽ ከሊፋ አብዱራህማን፣ ዮሴፍ ጃረታ፣ ጋዲሳ ገለቱ፣ ነቢዩ ባባከርና ናስር መሐመድ ናቸው። ተማሪዎቹ የተሳፈሩበትን መኪና አንደኛ ተከሳሽ ከሊፋ አብዱራህማን፣ አብዲ ኢብራሂም፣ ናስር መሐመድ፣ ዮሴፍ ጃረታ፣ አወሉ ጅብሪል፣ ነቢዩ ባቤሰር እንዲሁም ጋዲሳ ገለቱ የተባሉ ተከሳሾች ካልተያዙ ከሌሎች ግብረ አበሮቻቸው ጋር በመሆን ዱላና የጦር መሳሪያ በመያዝ መኪናውን በማስቆም አማርኛ ቋንቋ ብቻ ተናጋሪ ተማሪዎችን በመለየት ከመኪናው አስወርደው ወስደው በጫካ ውስጥ ማገታቸውን አቃቢ ገልጿል።
የመኪናው ሹፌርና ረዳትም ጉዳዩ ለጸጥታ አካል ሳያሳውቁ መቅረታቸው በክሱ አመላክቶ ነበር። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ወንጀል ችሎት በጋዜጠኛ ተመስገን ደሳለኝ ላይ የቀረበውን የሰነድ ማስረጃ መርምሮ ብይን ለመስጠት በድጋሚ ለነሐሴ 27 2014 ቀጠሮ ሰጠ። የፍትህ መጽሔት ማኔጂንግ ዳይሬክተር ጋዜጠኛ ተመስገን ደሳለኝ በዛሬው ቀጠሮ ከማረሚያ ቤት ቀርቧል። ጋዜጠኛ ተመስገን ከዚህ በፊት በተከሰሰበት ሶስት ተደራራቢ ክሶች በሚመለከት ጠበቃ ሄኖክ አክሊሉ የመጀመሪያ ደረጃ የይርጋ የክስ መቃወሚያ ሐምሌ 11 በጽሁፍ ማስገባታቸው ይታወቃል። ፍርድ ቤቱ ማስረጃዎችን መርምሮ ብይን ለመስጠት ለዛሬ ተለዋጭ ቀጠሮ የሰጠ ቢሆንም ካለበት የስራ ጫናና በነበረ ስብሰባ ምክንያት የቀረበው የሰነድ ማስረጃ በርካታ ከመሆኑ ጋር ተያይዞ መርምሮ ብይን ለመስጠት ጊዜ እንደሚያስፈልግ በችሎቱ ዳኞች ተገልጿል። ቻይና የ17 ሀገራትን ከወለድ ነፃ ብድር ልትሰርዝ መሆኗን ማስታወቋ ይታወቃል። ይህ ዕዳ የሚሰረዝላቸውን አገራት ዝርዝር ግን አላሳወቀችም። ጉዳዩን አስመልክቶ የጠየቁት በናይሮቢ ቻይና ኤምባሲ ተወካይ በዝርዝር ውስጥ ኬንያ እንደሌለችበት ገልጿል። በአፍሪካ ውስጥ የቻይና ከፍተኛ ብድር ካለባቸው አንጎላና ኢትዮጵያ ቀጥሎም በሶስተኛ ደረጃ የተቀመጠችው ኬንያ ከዚህ እድል ውጭ የምትሆነው የዕዳ ስረዛው የሚደረገው ከፍተኛ የኢኮኖሚ ችግር ውስጥ ለተዘፈቁት ሀገራት ስለሆነ ብሏል ተወካዩ። የቻይና ኤምባሲ ተወካዩ ለቢዝነስ ዴይሊ በሰጡት መግለጫ ሲናገሩ በእርግጥ የውጭ ጉዳይ ሚኒስትራችን የ17 የአፍሪካ ሀገራትን 23 ያህል ብድሮችን አገራችን እንደምትሰርዝ ተናግረዋል። በንግግራቸው ላይ የተጠቀሱት የአፍሪካ ሀገራት እጅግ ያላደጉ ሀገራት ናቸው። ስለዚህ ኬንያ እዚህ ውስጥ የለችበትም ብሏል። የዓለም ባንክ የዓለም ሀገራትን ከፋፍሎ ባስቀመጠበት መዝገብ ላይ ኬንያ ዝቅተኛ መካከለኛ ገቢ ካላቸው ውስጥ የተካተተች ናት። መዝገቡ ላይ አራት ምድቦች ያሉ ሲሆን ከፍተኛ ገቢ ያላቸው፣ ከፍተኛ መካከለኛ ገቢ ያላቸው፣ ዝቅተኛ መካከለኛ ገቢ ያላቸውና ዝቅተኛ ገቢ ያላቸው አገራት ተብሎ የተከፋፈሉ መሆናቸው ይታወቃል።